ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን በአሜሪካ ተመራጩ ፕሬዚደንት ዶናልድ ትራምፕ ግሪንላንድን ጠቅልለው ወደ አሜሪካ ግዛት ለመቀላቀል የሰነዘሩትን ዛቻ በተመለከተ ጀርመንና ፈረንሳይ ክፉኛ መሞገታቸውን፣ እንዲሁም የአውሮፓ ኅብረትም ትራምፕ በግሪንላንድ የያዙትን የመስፋፋት ግብር በጽናት ለመከላከል ምሎ መገዘቱን፣ ወዲያም ኢራን በናታንዝ የኒውክለር ጣቢያው አቅራቢያ ግዙፍ የተባለ የጦር ልምምድ መጀመሯንና የኢዝራኤል ጦር ኃይልም ለግዙፍ ጦርነት በከፍተኛ ተጠንቀቅ መቆሙን፣ ወዲህም በሩሲያና ዩክሬን መካከል ስለቀጠለው አስከፊ ጦርነት በዝርዝርና በነቂስ ዘልቀንና ጠልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
Well, we need Greenland for national security purposes. I've been told that for a long time, long before I even ran. I mean, people have been talking about it for a long time.
ሳይከካ ተቦካን የሆነው የትራምፕ የሥልጣን ዘመንና የግዛት ማስፋፋት አባዜ በድፍን ዓለም መነጋገሪያ ሆኗል ነው የሚባለው። እንዳብነትም ጀርመንና ፈረንሳይ ትራምፕ የግሪንላንድን ደሴት ለመጠቅለል የያዙትን አቋም ክፉኛ መሞገታቸው ተገልጧል። ጀርመን የትራምፕን አቋም በኃይል መሆን የለበትም ስትል የጸና አቋሟን ገልጣ አሳይታለች። በዓለም ላይ ትልቁ የአርክቲክ ደሴት በአውሮፓ ኅብረትና በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገሯ ዴንማርክ መካከል መዋሰኛ ስፍራ ነው። በጀርመን መንግሥት አፈቀላጤው ስቴፈን ሄበስትሬት በሰጡት ማብራሪያ ምንምና መቼም ቢሆን ድንበሮች በኃይል መገፋትና መጣስ የለባቸውም። በተለይም ደግሞ የሀገራት ሉዓላዊ ግዛትና የተባበሩት መንግሥታት ድርጅት ድንጋጌዎች መጣስ የለባቸውም ሲሉ በአጽንኦት ገልጠዋል። ትራምፕ የዴንማርኳን ግዛት የግሪንላንድን ደሴት ለመጠቅለል የያዙትን አቋም በርሊን በጥብቅ እንደምትከታተለው አስታውቀዋል። የፈረንሳዩ የውጭ ጉዳይ ሚኒስትር ዣን ኖኤል ባሮት በበኩላቸው ትራምፕ የአውሮፓ ኅብረትን ሉዓላዊ ድንበርና ግዛት በኃይል ሊይዙ ማሴራቸው ፍጹም ስህተት ነው ብለዋል። ከፍራንስ ኢንተር ሬዲዮ ጋር ሰፊ ቃለ ምልልስ ያደረጉት የፈረንሳዊው የውጭ ጉዳይ ሚኒስትር ዣን ኖኤል ባሮት በንግግራቸው የአውሮፓ ኅብረት እንኳንስ የራሱን አባል አገር ቀርቶ በዓለም ላይ የየትኛውም ሀገር አሊያም ማንም ቢሆን ሉዓላዊ ግዛቱ ሲደፈርና ለጥቃት ሲዳረግ ዝም አይልም ነው ያሉት። የፈረንሳዩ የውጭ ጉዳይ ሚኒስትር አሉ በንግግራቸው፣ አሜሪካ ግሪንላንድን ትወራለች ብለን አናምንም። ቢሆንም ግን አሉ መለስ አድርገው፣ አሁን ዓለም የጠንካሮችና የአስገባሪዎች ዘመን እንደተመለሰባት ማረጋገጫ ሆኖናል ሲሉ በጸጸት ራሳቸውን ነቅንቀዋል። ሆድ ያባውን ብቅል ያወጣዋልን መሆኑ ነው። የግሪንላንድ ደሴት በዓለም ላይ የማይታመን ስፍራ ነው ይሉታል። ይሁንና ያ ትልቁ ደሴት የአሜሪካ አካል ክፍል የሚሆን ከሆነ ደግሞ ይላሉ ትራምፕ በልባቸው የዛቱለትንና ያቀዱለትን ነገር ሲገልጡ፣ ቢዛቅ ቁንጥር የማይል ሀብት ያገኛል። ግሪንላንድን እናስከብረዋለን፣ እናስቀድመዋለንም። በዓለም ላይም ፍጹም አስደናቂ ስፍራ እናደርገዋለን። እንዲያውም አሉ ትራምፕ "Make Greenland great again" ሲሉ አጠቃለዋል። ሞገደኛ ናቸው የሚባልላቸው ተመራጩ የአሜሪካው ፕሬዚደንት ዶናልድ ትራምፕ በመጀመሪያ 4 ዓመት የሥልጣን ዘመናቸው ግሪንላንድን ከዴንማርክ ለመግዛት ስለመሻታቸው ብቻም ሳይሆን መግዛት አለብኝ ሲሉ ብርቱ ጥያቄ ማቅረባቸውና ከዴንማርክም በጎ ምላሽ አላገኘሁም ሲሉ በዚያች ሀገር ለማድረግ ይዘውት የነበረውን የጉብኝት ዕቅድ መሰረዛቸው አይዘነጋም። ጊዜው ከተባለ ደግሞ በአውሮፓውያኑ ነሐሴ 2019 እንደሆነ አይዘነጋም።
People really don't even know if Denmark has any legal right to it. But if they do, they should give it up because we need it for national security. That's for the free world. I'm talking about protecting the free world.
ያኔ ታዲያ ትራምፕን በእልህ ዝርዝር ያደረጋቸው የዴንማርኩ ጠቅላይ ሚኒስትር የነበሩት ሰው የግሪንላንድ ደሴት የበግ ጠቦት አይደለም፣ ገዢም ሻጭም ሲፈልጉ የሚገበያዩበት ማለታቸው ነው። የዴንማርኳ ጠቅላይ ሚኒስትር ወይዘሮ ሜቴ ፍሬድሪክሰን ለትራምፕ መቋመጥና መቀላወጥ ዋሽንግተን በግሪንላንድ ደሴት ማለትም በአርክቲክ ቀጠና ትልቅ ፍላጎት ማሳየቱ ጥሩ ሆኖ ሳለ፣ ይሁንና ግን ያም ቢሆን በግሪንላንዳውያን ሕዝብ ፍላጎትና ውሳኔ መሠረት ብቻ መሆን አለበት ነው ያሉት። የግሪንላንዱ ጠቅላይ ሚኒስትር ሙቴ ኤግዴ የግሪንላንድ ደሴት ከዴንማርክ ነፃ ይወጣ ዘንድ ጥሪ አቅርበው ግሪንላንድ ግን የአሜሪካ አካልና ግዛት የመሆን ምኞት እንደሌለው አስረግጠዋል። ኤግዴ በንግግራቸው አጽንኦት የሰጡት ደግሞ የግሪንላንድ ደሴት ፈጽሞ ለሽያጭ የሚቀርብ አይደለምና ምን አለ ትራምፕ ከራሳችን ቢወርዱ ነው ያሉት። የቢስን ዓይን ይሰውርልን ይሏል ኢትዮጵያውያን አበው። ጀርመንና ፈረንሳይ በትራምፕ ከልክ ያለፈ መቋመጥና ምኞት ተግሳጻቸውን ሲያሰሙ፣ የአውሮፓ ኅብረት በበኩሉ የትራምፕን የግሪንላንድ የመስፋፋት አጀንዳ ወርፎ የአውሮፓ ኅብረትን ድንበር ሉዓላዊነት ለመከላከል ምሎ መገዘቱ ተሰምቷል። ከትራምፕና ከአውሮፓኑ መንግስታት ሰጣ ገባ በመለስ ወደ መካከለኛው ምስራቅ ቀጠና ጉዳዮች ስንገባ ደግሞ በዚያም ቀጠና የትራምፕ ምላስ ቀድሞ መድረሱና እጃቸውም ለመዘርጋት የሚጠብቁት የቀጣውን የአውሮፓኑን ጥር 20 2025 ቀን መሆኑ ይነገራል። ያ ቀን ከተባለ ደግሞ በአሜሪካ ተመራጩ ፕሬዚደንት ዶናልድ ትራምፕ ቃለ መሐላ ፈጽመው በይፋ በመላው ዓለም ፊት ስልጣናቸውን ተረክበው ስራቸውን የሚጀምሩበት ቀን ነው። ምን ያደርጋል፣ ቀኑ ባይጠበቅም ትራምፕ ከወዲሁ እቅዳቸውን ገልጠው አሳይተዋል። እንግዲህ የሚቀረው ነገር የአሜሪካን የጦር ኃይል ጡንቻ ወይም የፖለቲካ ተጽዕኖ ፈጣሪነት አሊያም የዶላራቸውን ጡንቻ መጠቀም ካልሆነ በስተቀር ሌላ ነገር እኮ አዲስ አይሆንም። የዶናልድ ትራምፕን ስልጣን መያዝ ከምንምና ከማንም በላይ በልዩ በረከትነት የምትጠብቀዋ አይሁዳዊቷ ሀገር ኢዝራኤል ከኢራን የሦስተኛ ዙርና እጅግ ከባድም አደገኛም የሚባል የግዙፍ ጦርነት ስጋት እንዳለባት ስትገልጥ፣ ኢራን ሳትውል ሳታድር በመጪዎቹ ቀናት በእስራኤል ላይ ለጥቃት ተንጠራርታም ተጠራርታም ጦሯን ሰብቃ ቆማለች ነው የሚባለው። ለዚያ ደግሞ እንደ አንድ ማሳያ የሚጠቀሰው የኢራቁ ጠቅላይ ሚኒስትር ሙሐመድ ሺዓ አልሱዳኒ በኢራን ጉብኝት ማድረጋቸው ሆኖ ይጠቀሳል። በእርግጥም ኢራን ከዶናልድ ትራምፕ በዓለ ሲመት በፊት በእስራኤል ላይ የማያንሰራራ የእሳት አባላዋን ልትደፋባት መሰናዳቷ ይነገራል በውስጥ አዋቂዎቹ ዘንድ። ሁለቱ የመካከለኛው ምስራቅ ባላንጣ ሀገራት ኢራንና ኢዝራኤል እባብ ለእባብ ይታይ ካብ ለካብን ሆነው በተፋጠጡበት በዚህ ወቅት የኢራኑ አብዮታዊ ዘብ ኃይል በሀገሪቱ የኒውክለር ጣቢያ መገኛ ናታንዝ አቅራቢያ ግዙፍ የተባለ የጦር ልምምድ መጀመሩ ተሰምቷል። በዚያ የኢራን አብዮታዊ ዘብ ኃይል ግዙፍ የጦር ልምምድ ታዲያ 110,000 የባሲጅ ኃይሎች እንደሚሳተፉ ሲነገር፣ ግዙፉ የጦር ልምምድም በአውሮፓውያኑ አቆጣጠር ጥር 10፣ ነገ ማለት ነው፣ ይጀመራል ተብሎ ይጠበቃል። Marchers to Quds አሊያም ጀሩዛሌም በሚል የሚጠራው ግዙፉ የኢራን የጦር ልምምድ ባህላዊ የውጊያ ዝግጅት የሚል መገለጫም ተሰጥቶታል። የኢራን አብዮታዊ ዘብ ኃይል ለኢርናና ለዴፋ የዜና ምንጮች በሰጠው ሰፊ ማብራሪያ የአሁኑ ግዙፍ የጦር ልምምድ በዋና ከተማዋ ቴህራን ላይ ለሚቃጣ የትኛውም ጥቃትና ስጋት የመልሶ ማጥቃትና የጠላትን ኃይል ሁሉ ዶግ አመድ አድርጎ ለማስቀረት መሆኑን ገልጧል። የኢራን መንግሥትና የአብዮታዊ ዘብ ኃይሉ አዛዦች የትኛውንም የጠላት ስጋት ለመመከት ነው ቢሉም ታዲያ ግን የወታደራዊና የፖለቲካው ዘርፍ ተንታኞች በበኩላቸው የለም፣ ጉዳዩ በመላዋ ቴህራን ያለመረጋጋትና ብጥብጥ ይነግሳል የሚል ስጋት እንዳላቸው መግለጥ ይዘዋል። ይህ ደግሞ በቴህራን የኢራን አብዮታዊ ዘብ ኃይሉ ምድብ ዋና አዛዥ ብሪጌዲየር ጀነራል ሐሰን ሐሰን ዛዴህ በሰጡት መግለጫቸው የጦር ልምምዱ ፈርጀ ብዙ ትርጉም አለው ነው ያሉት። ከዚያም ውጭ ያሉ ጀነራል መኮንኑ ዋና ከተማዋ ቴህራንን ከየትኛውም የጠላት ጥቃትና ስጋት ለመከላከል ቆርጦ የሚዘልቅ የጠላት ኃይል ካለም በዋለበት ለማስቀረትና ለወሬ ነጋሪ ሳይተርፍ ጭጭ ምጭጭ ለማድረግ መሆኑን የገለጡት። የዚያ የኢራን አብዮታዊ ዘብ ኃይል ግዙፍ የጦር ልምምድ ከኢማም ሁሴንና ከቤይት ኦል ሞቀደስ ወይም ቁድስ ጀሩሳሌምን መሆኑ ነው። ከነዚያ ሁሉ የተውጣጡ የእሳት ነበልባል ኃይሎች እንዳሉበትም ነው የተገለጠው። በዚያች አገር በኢራን ታዛቢዎቹና ገለልተኛ ወገኖች የሚባሉት ደግሞ የለም፣ የአሁኑ የኢራን አብዮታዊ ዘብ ኃይል ግዙፍ የጦር ልምምድና ዝግጅት ምናልባትም የውጭ ጠላትን ለመከላከል ከሚለው ዝግጅት በላይ በቴህራን ሕዝባዊ ተቃውሞና ንቅናቄ ሊያስነሳ ይችላል ሲሉ ተርጉመውታል። አፈርጥ ብላ ሄዳ አሳብጣ መጣችን አሊያም አህያ መታሰሪያ ገመዷን በጠሰች ቢሉ ለራሷ አሳጠረችን ወይም ደግሞ ኢራንን አተርፍ ባያ ጉዳይ ያደርጋታል ሲሉ ፍራቻቸውንና ስጋታቸውን አጋርተዋል። በዚህ ወቅት የኢራን ሕዝብ የምጣኔ ሀብቱ ባመጣበት ጣጣ የኑሮው ቀንበር ጫንቃውን አቁስሎታል ነው የሚባለው። የሀገሪቱ የገንዘብ የመግዛት አቅምም ቁጥሩ ለሸክም ሲያታክት የሚገዛው ግን በአነስተኛ ከረጢት አይሞላም ነው የሚባለው። በኢራን አብዮታዊ ዘብ ኃይል የምድር ኃይሉ ዋና አዛዥ ሞሐመድ ፓክፖር በቅርቡ በሰጡት ማብራሪያ የዚህን አይነት ግዙፍ የጦር ልምምድ ከየትኛውም የጠላት ኃይል የታቀደብንን የጥቃት ጽንስ የምናመክንበት፣ ወዲያም ብቅ እንቅ የምንተገብርበት፣ ድፍን ዓለምን እጹብ ድንቅ ሲል እጁን ባፉ እንዲጭን የምናስገድድበት ይሆናል ነው ያሉት። የራሷ አሮባት የሰው ታማስላለችን መሆኑ ነው። አሊያም ደግሞ ገዳይ ሲያረፍድ ሟች እንቀዠቀዣለን ሲሉ ኢትዮጵያውያን የሚያሳዩትን ባለውስጠ ወይራ መልእክት ያነጻጽሯል። በኢራን የአብዮታዊ ዘብ ኃይሉ የተጀመረው ግዙፉ የጦር ልምምድ ታዲያ እስከ መጋቢት አጋማሽ ይቀጥላል ነው የተባለው። ባለፈው ሳምንት የዋይት ሀውስ ብሔራዊ ጸጥታ አማካሪው ጄክ ሱሊቫን በሰጡት ማብራሪያ ቴህራን በኒውክለር ጦር መሳሪያዋ ትጥቅ ዘርፍ የምትገፋበት ከሆነ ሲሉ አሜሪካ መላዋን የኢራን የኒውክለር ጣቢያዎች እያሰሰች የእሳት ጉርሷ ታደርጋቸዋለች። ያ ደግሞ ከትራምፕ በዓለ ሲመት ከጥር 20 በፊት ይሆናል ሲሉ መናገራቸው አይዘነጋም። ሳታመካኝ ብላኝ አለች እንደተባለችው እንስሳ። የባይደን አስተዳደር በስተመጨረሻዎቹ የሥልጣን ጊዜው ለኢራን ያንን ካቀደ አንድም ጀምሮትና ለኩሶት ይወርዳል። ወዲያም የሚተካው የትራምፕ አስተዳደርም ኢራንን ከላይም ከታችም እንደገና ዳቦ እሳት ሊያነድባት አያቅማማም ነው የሚባለው። የመካከለኛው ምስራቅ ቀጠናና የድፍን አውሮፓው የትራምፕ የሀገራትን መያዝ ዕቅድና የድንበር ማስፋፋት ምኞት ጉዳይ ድፍን ዓለምን እንደ ጥርስ ህመም ጥዝጣዜው ሲያራዥ፣ ወዲህ ደግሞ በእንግሊዝ የሚመራና በባህር የውሃ ጥልቅ ስፍራ አድፍጦ የሩሲያን የትኛውንም የባህር ላይ እንቅስቃሴ መጥቶ የሚያመክን ኃይል አፎቄውንና ሰይፉን ስሎ ማድፈጡ ተሰምቷል። በዚያ የእንግሊዝ ጦር ኃይል በሚመራው ቡድን ውስጥ ታዲያ የምዕራባውያኑም የጦር ጥምረት ኔቶ፣ North Atlantic Treaty Organization ወይም የሰሜን አትላንቲክ ጦር ቃል ኪዳን ድርጅትም ኃይሎቹን በዚያ መሳ ለመሳ ማድረጉ ይነገራል። በሩሲያና ዩክሬን ጦርነት ጣልቃ ገብተው በ24 ሰዓታት ጦርነቱን እንደሚያስቆሙት ቃል የገቡት ዶናልድ ትራምፕ ትናንት በሰጡት መግለጫ ግን ለሩሲያና ዩክሬን ጦርነት መጀመር ዋናው ምክንያቱ ዩክሬን በኔቶ አባልነት ለመታቀፍ ያቀደችው ትልም ያለመሆኑና ጉዳዩን ፈጽሞ ውሸት እንደሆነ ገልጠዋል።
A big part of the problem was Russia for many, many years, long before Putin said you could never have NATO involved with Ukraine. Now, they've said that. That's been like written in stone. And somewhere along the line, Biden said, no, they should be able to join NATO. Well, then Russia has somebody right on their doorstep, and I could understand their feeling about that. But there were a lot of mistakes made in that negotiation. And when I heard the way that Biden was negotiating, I said, you're going to end up in a war. And it turned out to be a very bad war.
ዩክሬን በበኩሏ በሩሲያ ኤንጅልስ ከተማ የሚገኘውን የሩሲያውን የነዳጅ ማከማቻ ዴፖ በሰው አልባ የጦር አውሮፕላን ጥቃት ዶግ አመድ ማድረጓ ተሰምቷል። ሁለቱም ሩሲያና ዩክሬን በሰው አልባ የጦር አውሮፕላኖች ጥቃት አበሳቸውን እየቆጠሩ መሆኑ ተገልጧል። የሁለቱ ወገኖች የዚያ መሰሉ የድንበር አቋራጭ ጥቃት በአዲስ የተጀመረበት ስለመሆኑም ተነግሯል። የዩክሬን ጦር ኃይል አዛዦች ባወጡት መግለጫቸው የዩክሬን የመከላከያ ኃይሎች በሳራቶቭ ግዛት በምትገኘዋ የአንጅልሰን ከተማ ዋናውን የሩሲያን የነዳጅ ማጠራቀሚያ ዴፖ ከድቤ ቀላቅለውታል ነው ያሉት። ዩክሬንና ሩሲያ በገቡበት ጦርነትና ሦስተኛ ዓመቱን ሊደፍን ከ2 ወራት ጊዜ እንኳ ያነሰ ቀን የቀረው ጦርነት ሩሲያን ከ880 ሺህ በላይ ሰራዊቷን አሳጥቷታል፣ አቁስሎባታል የሚል መረጃ ከዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በኩል በተደጋጋሚ ይነገራል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የጦር መርከቦችን በበኩላቸው በባልካን ባህር ወሳኝ የሆኑ የሚባልላቸውን ስፍራዎች ለመቃኘት መሰናዳታቸው ተነግሯል። አረ እንደውም በዚያው መሰረት በዚህ ሳምንት መጨረሻ 10 ግዙፍ የኔቶ የጦር መርከቦች በባልካን ባህር መልህቃቸውን ጥለው ያደፍጣሉ ሲል የፊንላንድ የመገናኛ ብዙሃን ዘገባ ያስረዳል። እነዚያ መርከቦች ታዲያ በባልካን ባህር ገጥ ከባህሩ ከርስ የተዘረጉትን የሚስጥራዊ የኢንተርኔት ገመዶች በሙሉ በንስር ዓይናቸው እየቃኙ ይከታተላሉ ነው የተባለው። በቅርቡ የሩሲያዋ መርከብ ከባህሩ ጥልቅ ስፍራ የተዘረጉትን የመረጃና የኢንተርኔት ገመዶች በማውደም ተግባር ላይ ሳለች በፊንላንድ ኃይሎች በቁጥጥር ስር መዋሉ አይዘነጋም። ያ ቀን ደግሞ የፈረንጆቹ አሊያም በጎርጎሮሳውያኑ ቀመር በሚቆጥሩት ሕዝቦች ዘንድ የገና በዓል የተከበረበት ቀን መሆኑ አይዘነጋም። ተኮነኝ ያላት ነፍስ በሰንበት በሰንበት ኃጢአት ትሰራለች ይሉትን መሆኑ ነው። ባለፈው ህዳር ወርም ሁለት የቴሌኮሙኒኬሽን ገመዶች መበጣጠሳቸው ሲታወስ የዴንማርክ ባለሥልጣናት ግን ለዚያ ወንጀል የቻይናዋን ይፔንግ 3 መርከብ መጠርጠራቸው ይነገራል። ቻይና በበኩሏ ያንን አላደረግኩም ስትል ሽምጥጥ አድርጋ መካዷና የስዊድንን ክስም በሐሰት የታጨቀ ስትል ውድቅ ማድረጓ ይታወሳል። የምዕራባውያኑ የጦር ጥምረት ኔቶ በበኩሉ በሩሲያ ላይ ጥቃት ለመሰንዘር መዘጋጀቱ ሲገለጥ፣ ለኔቶ የዚያ መሰሉ እርምጃ ደግሞ ፊንላንድ፣ የባልካን ቀጠና ሀገራትና በኖርዌይ መነሻ መሆኑም ነው የሚነገረው። ሩሲያም በበኩሏ በበርካታ ግንባሮች በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የምስራቅ እዝ በፊንላንድ፣ ኖርዌይና የባልካን ቀጠናዎቹን ሀገራት አበጥራ ልታበራያቸው መሰናዳቷን የምዕራባውያኑ የደህንነት ተቋማት ደርሰንበታል ሲሉ ለፊንላንዱ ጋዜጣ ሊታሌህቲ ነግረውታል። በዚህ ወቅት ሩሲያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶንና የባልካን ሀገራትን ድርስ ጉርስ አሊያም ዋጥ ስልቅጥ አድርጎ የሚገላግል ከአቦ ሸማኔ የፈጠነ ከ600,000 በላይ እግረኛ ጦር ኃይል ማዘጋጀቷ ይነገራል። ሩሲያ ምንም ቢባል ምንም የባልካን ቀጠናዎቹን ሀገራት በድንገት ልታወድማቸው እንደምትችል ብዙዎች የዚያ ቀጠና ፖለቲከኞች እያስጠነቀቁ ነው። ዓለም አሊያም የዛሬይቱ ምድራችን ማለት በወፍ በረር ቅኝት ይህንን የመርዶ ዜና ተሰምቶባታል። ውድ የኤንቢሲ ተመልካች አድማጮቻችን፣ ቀን እባብ ያየ ሌሊት ልጥ ቢያይ በረየ ይላሉ። ከዚህ መሰሉ ጥፋት አሊያም ደግሞ በገዛ እጅ ከሚጎትቱት ጦርነትና ግጭት ከነዚህ ሁሉ ለመገላገል ሰላምን በልባችን ያስፍንልን ብሎ ወይም ስለ ሰላም ሐዋርያ ሆኖ መሰማራት ትልቅ ማስተዋል ነው። የዛሬን በዚህ ተሰናበትኳችሁ። ነገ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ለምድራችን ሰላም ተመኘሁ። በድጋሜ ሰላም።
It was 3 days before Vladimir Putin ordered the invasion of Ukraine.
Итак, кадры из Кремля прямо сейчас.